ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ የሀና ማሩ ቻናል ቤተሰቦች፣ እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላማችሁ ይብዛልኝ። Guys፣ እንዴት ናችሁልኝ ውዶች? እየተናፍቃችኋል። የሀና ማሩ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ወንድሞቻችን፣ የኢትዮጵያ ወዳጆች ሁላችሁም እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላማችሁ ይብዛልኝ። አገራችን ኢትዮጵያን ያው እንደተለመደ ሁሌ እንደምለው አገሬ ኢትዮጵያን ሰላም ያርግልኝ። ምክንያቱም እኔ ሰርቼ ያለኝን ልጠቀም የምችለው በሀገሬ ነውና በመጀመሪያ አገሬ ሰላም ያርግልኝ። ለእኔ ከሁሉምና ከማንም በላይ የሀገሬ ሰላም ያስፈልገኛል። ምክንያቱም ልጆች ወጥተው እንዲገቡ፣ እኛ የሰራንበትን እንድንጠቀም እንዲሁም ደግሞ የተሻለ ነገር እንድናገኝ ወሳኙ ሰላም ነውና ለሀገሬ ኢትዮጵያ በመጀመሪያ ሰላም እመኛለሁኝ። እንግዲህ ዛሬ የመጣሁት ብዙዎቻችሁ በጠየቃችሁ መሰረት እንዴት ነው አረብ ቤት ቁጭ ብለን የመዳምን ስራ እየሰራን መንጃ ፍቃድ ልናወጣ የምንችለው የሚለውን ጥያቄ ብዙዎቹ ቲክቶክ ላይም እንዲሁም ደግሞ አልፎ አልፎ በምሰራቸው ቪዲዮዎች ዩቱብ ላይም የጠየቃችሁኝ ጓደኞች አላችሁኝ። ለእናንተ መልስ ይዤ ነው የመጣሁት ማለት ነው። እኔ ኢትዮጵያ እያለሁ አልነዳም ነበረ፣ ማለት መኪና መንዳት አልችልም ነበረ። ነገር ግን ቤት ውስጥ የወንድሜ መኪና ስለነበረ፣ ወንድሜ ታክሲ ይሰራ ነበር ተቀጥሮ፣ እና የእሱን መኪና ማስነሳት እና like off ማድረግ ከዛ ነው የለመድኩት፣ እነዚህም ብቻ ማለት ነው። ከዛ በተረፈ ግን እዚህ መጥቼ ነው የለመድኩትኝ። አረብ ሀገር ላይ መዳም ቤት እየሰራው የመዳምን ምግብ እየሰራው ማለት ነው። እንዴት የመዳም ምግብ እየሰራውኝ እንዲሁም የመዳምን ጽዳቱን ሁሉንም እየሰራውኝ still ም እሰራለሁኝ። ዛሬም እስካሁንም እየሰራው ጽዳት እሰራለሁ፣ ምግብ እሰራለሁኝ። ያው drive አረጋለሁ፣ ሴቶቹን አመጣለሁ ማለት ነው ከትምህርት ቤት፣ እንዲሁም ደግሞ ሞል መሄድ ሲፈልጉ ይዤ እሄዳለሁ። በነገራችን ላይ drive ማድረግ እጅግ በጣም ደስ የሚል ነገር ነው። በተለይ enjoy ታደርጋላችሁ። ሁል ጊዜ ከነሱ ጋር እንወጣለን፣ እንዲሁም ደግሞ ከነሱ ጋር እንወጣለን። እነሱ የሚሄዱበት ይዘውን ይሄዳሉ። Like mall ሲበዛ ትንሽ ይደክማል እንጂ አሪፍ ነው ማለት በቃ እቤት ውስጥ ከመታፈን ይሻላል ብዬ አስባለሁ። እቃ ሲልኩን፣ የሆነ ቦታ ሂዱ ሲሉን የተለያዩ አበሾችን እናገኛለን፣ የሀገራችን ዜጎችን ያው እንደኛው ተቀጥረው የሚሰሩ ማለት ነው። ስለዚህ drive ማድረግ አንድ part enjoy ም አለው፣ ጥሩ ነው፣ አሪፍ ነው። እና እንዴት ነው ወደ ጉዳይ ስገባ እንዴት ነው መንጃ ፍቃድ መዳም ቤት ሆነን ማውጣት የምንችለው ብላችሁ ለጠየቃችሁኝ ሁሉ እንዴት ነው ምንድን ነው በመጀመሪያ ክፍል አንድ፣ አሁን ክፍል አንድ ብዬ ነው የምጀምርላችሁ። በመጀመሪያ ምንድን ነው የሚያስፈልገን? የሚያስፈልገን ነገር ቢኖር ምንድን ነው? አረብ ሀገር ላይ ሆነን መንጃ ፍቃድ ለማውጣት በግላችን ከሆነ የግላችን የ free visa ID፣ በውጪ በኮንትራት ከሆነ ደግሞ የምንሰራው ዋነኛው የሰዎቹ ፈቃደኝነት። የሰዎቹ ፈቃደኝነት እንዴት ሊመጣ ይችላል? በተለይ ኮንትራቶች free እንኳን ሆናችሁ መንጃ ፍቃድ ማውጣት ያው ገንዘባችሁ ነው፣ እንደፈለጋችሁም ስለሆነ ትችላላችሁ። ግን ኮንትራት ቤት እየሰራችሁ መንጃ ፍቃድ ለማውጣት ትልቁ point የሰዎቹ ፈቃደኝነት ሆኖ ሳለ ነገር ግን ሰዎቹን እንዴት ነው ማሳመንና ፈቃደኛ እንዲሆኑ ልናደርግ የምንችለው? ዋነኛው ምክንያት ምንድን ነው? ማድረግ የምንችልበት ዋነኛው ነገር እኔ በበኩሌ ማለት ነው ከሰዎቻችሁ ጋር ጥሩ relation እንዲኖራችሁ ይገባል፣ ሊኖራችሁ ይገባል። ጥሩ ግንኙነት፣ መልካም ሰው ልትሆኑ ይገባል። ምክንያቱም እናንተ drive ስትችሉ አገር ገብታችሁ የተሻለ ነገር መስራት ትችላላችሁ። ስለዚህ አገር ገብታችሁ የተሻለ ነገር ለመስራት ደግሞ ምን ያስፈልጋል? ሙያ ያስፈልጋል ማለት ነው። Like drive፣ ምግብ መስራት፣ የተለያዩ ነገሮች ማለት ነው። ስለዚህ ወሳኙ ነገር ምንድን ነው? ከአሰሪዎቻችሁ ጋራ የተሻለ የተሻለ እንትን ሊኖራችሁ ይገባል። የተሻለ ግንኙነት ሊኖራችሁ ይገባል ማለት ነው። ምክንያቱ ደግሞ ምንድነው ማድረግ ያለባችሁ የተሻለ ግንኙነት እንዲኖራችሁ ቤት ውስጥ መታዘዝ። በነገራችን ላይ ሁላችንም እኛ ሁሌ የምናወራው አሰሪዎቻችን የሚበድሉንን ወይ አሰሪዎቻችን የሚያጠፉብንን ወይ አሰሪዎቻችን የሚያደርጉትን ነው የምናወራው። እኛ ጋር ምን አለ? እኛ ምን እያደረግን ነው? እኛ እንዴት ነው? ሰዎቹ ገንዘብ እስከከፈሉን ድረስ መስራት ያለብንን መስራት፣ ከነሱ ጋር ጥሩ ግንኙነት፣ ጥሩ ፊት ማሳየት። ያኔ ፊት ማሳየት ማለት ፊት መስጠት ማለት አይደለም። ፈገግታ በቃ አለ አይደለ? ደስ በሚል ሁኔታ ፈገግታ፣ "Hi madam, good morning"፣ በቃ ይሄ በቂ እኮ ነው። ስለዚህ ያንን እያደረጋችሁ ሰዎቻችሁ ፈቃደኛ እንዲሆኑ ከዛ በመቀጠል ደግሞ ሰዎቹ ፈቃደኛ ሲሆኑ ደግሞ ምንድን ነው፣ እኔ በነገራችን ላይ ፈቃደኛ ሆነው ነው ያስተማሩኝ። ስለዚህ ለእኔ ሙያው ቁጭ ብሎልኛል ማለት ነው። አንደኛ ነገር ደግሞ ትጠቀማላችሁ። ቢያንስ እናንተ drive ስትጀምሩ እዛ ቤት እንኳን በራሳቸው እንኳን ምናልባት ቢያስተምራችሁ 500፣ 1000 ብር ጭማሪ ሲከፍሏችሁ ለእናንተ 200፣ 300 ራሱ ለእናንተ ጥቅም አለው። ምክንያቱም ሙያው ከእናንተ ጋር ስላለ ማለት ነው። ስለዚህ ምንድነው ማድረግ ያለባችሁ? ጥሩ ግንኙነት ማለት ነው። ምን ያስፈልጋል በመጀመሪያው ላላችሁ ማለት ነው። ሲቀጥል ደግሞ የእናንተ ጥንካሬ ወሳኝነት አለው። የእናንተ ልብ፣ የእናንተ ጥንካሬ፣ የእናንተ ድፍረት ወሳኝነት አለው ማለት ነው። ለምሳሌ አንድ እህታችን ቲክቶክ ላይ፣ anyways እኔ ቲክቶክ ላይ ከ10,000 በላይ ተከታይ አለኝ እና ቲክቶክ ላይ "Wow ጎበዝ ነሽ አንቺ ትነጃለሽ፣ እኔ ግን አሰሪዎቼ በፈቃደኝነት ልመጂ ብለው ሰጥተው መኪናቸውን መሀል መንገድ ላይ ከፍርሃት የተነሳ አቆምኩባቸው" አለችና ጻፈችልኝ ማለት ነው guys። እና እንደዚህ አይነት ነገሮችን እኔ አላበረታታም። ምክንያቱም በጣም ደፋር መሆን አለብሽ፣ በተሰጠሽ እድል መጠቀም አለብን። ማንኛውም ነገር እኔ እችላለሁ፣ እኔ strong፣ I am strong woman፣ በቃ I am strong woman፣ እኔ እችላለሁ፣ እኔ ማድረግ እችላለሁ፣ እኔ መስራት እችላለሁ ማለት መቻል አለባችሁ ማለት ነው። ምንድነው የሚያስፈልገው? የሰዎቹ ፈቃደኝነት እንዲሁም ደግሞ ጥሩ ጠንካራ ልብ ያስፈልጋል ማለት ነው። ምክንያቱም የሚመጡ ፈተናዎች step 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 አላቸው። Like ለምሳሌ እኛ ትንሽ እንግሊዝኛ ስለሚያስቸግረን ኮምፒውተር ፈተና ይመጣል። ኮምፒውተር ፈተና እንዴት ነው ማለፍ የምንችለው? ገና ትምህርት ቤት ለመግባት፣ ትምህርት ለመማር እቅድ ሲኖራችሁ እንዲሁም ደግሞ የተለያዩ በቃ ሰዎቹ እቅድ ሲሰጧችሁ መቼም ዛሬ ተወያይታችሁ ዛሬ ትምህርት ቤት ይዘው ስለማይሄዱ ምን ማድረግ አለባችሁ? ኮምፒውተሩን መንገድ ላይ ስትሄዱ፣ አሁን ለምሳሌ ከሹፌር ስትሄዱ፣ ከመዳሞቻችሁ ስትሄዱ፣ ከማንም ጋር ስትሄዱ እንትኖች አሉ፣ symbol ኦች አሉ። ለምሳሌ right መሄድ እንዳለብን፣ stop ምን ማድረግ እንዳለብን፣ የቱ ጋር መጠቀም እንዳለብን፣ left እንዴት መሄድ እንዳለብን፣ ወደ ግራ እንዴት መሄድ እንዳለብን፣ በየአስፓልቱ ወዴት እንደሚወስደን አቅጣጫ ጠቋሚ ምስል ስላለ ያንን በአይናችሁ ይሄ ምንድን ነው፣ ይሄ ሰውዬ እዚህ ጋር እንዴት አቆመ፣ እዚህ ጋር እንዴት አደረገ፣ እዚህ ጋር እንዴት ሆነ፣ እዚህ አካባቢ ሰራተኛ አለ ወይ ምናምን የሚሉ ይሄንን እናንተ ገና ትምህርት ቤት ሳትገቡ check አድርጉ። እንዴት እንደሚያዞሩ መኪናውን፣ እንዴት curve እንደሚያደርጉ፣ እንዴት ሲያቆሙ እንደሚጠቀሙ፣ በቃ እያንዳንዱ ነገር የእናንተን አይምሮ በጣም super pass ማድረግ አለባችሁ። ምክንያቱም የተሻለ ነገር እንድታገኙ ማለት ነው። ማየት በማየት በማየት ለምሳሌ እኔ የሚገርማችሁ ነገር ማለት ነው ኮምፒውተር it's okay፣ ግን L parking okay አልፌዋለሁ። Parking ላይ ግን ትንሽ የሆነ ያው አዲስም ስለነበርኩ ድንግር አለኝ። ከዛ ምን አደረኩኝ? YouTube ላይ search አረኩኝ ብታይ search አረኩኝና የሆነ ትምህርት ቤት ፈተና መጣልኝ፣ ራሱን ኮፒውን ማለት ነው። ከዛ guys በቃ ያንን እንዴት ሰውየው እንደሚያዞረው እየቆጠርኩኝ አንድ ያዞረ ሁለተኛውን ጠመጠመ እያልኩኝ ማለት በአይምሮዬ መሳል ጀመርኩኝ። ከኋላ የትኛውን ስፖኪዮ እንደምጠቀም ምናምን ምናምን ያለውን ነገር ሁሉ። ከዛ ትምህርት ወሰድኩኝ ማለት ነው። ፈተናዬን አለፍኩኝ ማለት ነው። ስለዚህ ምንድን ነው፣ አንዴ ደግሞ ፈተና ስትወድቁ ተስፋ መቁረጥ አያስፈልግም። በጣም ቀላል ነው። አንዴ ብትወድቁ በሁለተኛው ዙር የተሻለ ነገር አምጥታችሁ ታልፋላችሁ። የትኛውን ቦታ እየተወደቀ ነው የሚታለፈው፣ ግን ጠንካራ ጥንካሬ ያለው ልብ ሊኖራችሁ ይገባል ማለት ነው። የመጀመሪያው step የእናንተ ፍላጎት ነው ወሳኙ። Drive ለማድረግ ፍላጎት፣ ፍርሃት never ሊኖር አይገባም። ምንም በፍጹም ፍርሃት ሊኖርባችሁ አይገባም። ስሩ። Like አሁን ለምሳሌ እኔ የሚገርማችሁ ነገር ትምህርት ቤት ሄጃለሁኝ። በወር 500 ብር ከፍዬ ማለት ነው ትምህርት ቤት ሄጃለሁኝ። ትምህርት ቤት ሄጄ የምግብ ሙያ ተምሬ ሰርተፊኬት ተሰጥቶኛል። ግን የተማርኩት ግን Arabian dish ነው። ታውቃላችሁ፣ Arabian dish ነው። እኔ አሁን ኢትዮጵያ ብሄድ በዛ እንኳን ቢያንስ በትንሹ ምናልባት እቀጠርበታለሁ ብዬ አስባለሁኝ። እድሉ ከቀናኝ ደግሞ ማን ያውቃል፣ መኪና መግዛት ከቻልኩ ገዝቼ፣ ካልቻልኩ ደግሞ ተከራይቼም ቢሆን እሰራበታለሁ ብዬ አስባለሁኝ። ሙያዬን ማለት ነው ከሌላ ስራዎች ጋር አያይዤ። ምክንያቱም ታውቃላችሁ ስደት ረጅም ጊዜ ስንቆይ ጉልበታችን ያልቃል። እንዲሁም ደግሞ ብዙ ነገሮች አሉ። ስለዚህ ሙያ ካለን ግን ኢትዮጵያም ስንሄድ even እንኳን ባይመቸን ባይሳካልን እንኳን እንደ ጊዜ ማሳለፊያ እንኳን ይሄ ሙያ ያለኝ እስኪ በዚህ እንኳን ልስራ ትላላችሁ። በተለይ ደግሞ አፓርታማ እንዲሁም ኮንዶሚኒየም አካባቢ የምትኖሩ፣ ኮንዶሚኒየም ቤት ያላቸው ሰዎች driving ብትማሩና ብትችሉ ለእናንተ እጅግ በጣም መልካም ነው። ምክንያቱም ለምን እንደሆነ ታውቃላችሁ፣ ታክሲ ትሰሩበታላችሁ። እዛው ግቢ ውስጥ ከዛው ግቢ ሳትወጡ ሁለት ሶስት ስራ ትሰሩበታላችሁ። ስለዚህ ምንድነው የዛሬው ክፍል አንዴ ምንድነው የሚያስፈልገው? ምንድነው? የሰዎቻችን ፈቃደኝነት፣ ትክክለኛ ID መታወቂያ ማለት ነው፣ እና ደግሞ የራሳችን ጠንካራ ልብ፣ እችላለሁ፣ እሰራለሁ፣ ጥንካሬ ማለት ነው። ይሄ ያስፈልጋል ማለት ነው። ይሄንን ካደረጋችሁ የማታልፍ ሴት የለችም በፈተናዋ ማለት ነው። እያንዳንዱን ፈተና ታልፋለች ማለት ነው guys። ከዚህ በተጨማሪ ደግሞ እኔ ላስተላልፍ የምፈልገው ነገር ደግሞ ምንድን ነው፣ ሴት እህቶቻችን ጊዜያችሁን ተጠቀሙበት። ከማንም እና ከምንም በላይ ጊዜያችሁን ተጠቀሙበት። በጣም አንዳንድ ሰዎች አሁን እጭ ደግሞ አረብ ሀገር አሁን ሰራን አልሰራን ያው ነው ምናምን የሚባል ነገር አለ። አይደለም፣ አይደለም፣ እንደዛ አይደለም። ቢያንስ እኛ እውነት ለመናገር ንጹህ እንኳን normal የሆነ እንኳን ልብስ መቀየር የቻልነው አረብ ሀገር መጥተን ነው። ቢያንስ ያ እንኳን እንደ ጥቅም ማሰብ መቻል በትንሹ ማለት ነው። ሌላው ሌላውን ተውትና ያንን እንኳን እንደ ጥቅም ማሰብ መቻል አለብን። ስለዚህ ምንድን ነው፣ license ለማውጣት እንዳልኳችሁ ከሰዎቻችሁ ጋር ጥሩ ግንኙነት እንዲኖራችሁ ለሰዎቻችሁ ጥሩ ፊት ስጡ፣ ስራችሁን በአግባቡ ተወጡ። ምክንያቱም ሰው ምንድን ነው የሚያስበው? እንኳን አይደለም አረብ ሀገር ኢትዮጵያ ላይ እንኳን አይታችኋል አይደለ? ያቺ ህፃን ልጅ እንዴት ታስራ ስንት ወር ሙሉ አስረው ምን እንዳስመሰሏት። ስለዚህ እና እኛ ደግሞ እነዚህ ሰዎች ደግሞ መልካም ናቸው። መልካም ነገር ስናደርግ፣ እኛ ልባችንን ስናቀና፣ ጥሩ ነገር ስንሰራ፣ አካሄዳችንን ስናሳምር፣ ለእነሱ እነሱ የማይፈልጉትን ነገር ከማድረግ ከተቆጠብን ነገሮች የማይስተካከሉበትና የማይቀናበት መንገድ ምንም ነገር የለም። ስለዚህ ከራስ ይጀምራል ማንኛውም ነገር። መልካም ሰው መሆን አለብን ማለት ነው። የምንፈልገውን ነገር ለማግኘት ጥሩ ሰው መሆን አለብን። የምንፈልገውን ነገር ለማግኘት ብቻ ሳይሆን ሁሌስ ጥሩ ብንሆን ምን ችግር አለው? ጥሩነት፣ ደግነት፣ ቅንነት ነገ ለኛ ዋጋ አለው። እኛ ጋር ባይደርስ ለልጆቻችን፣ ከልጆቻችን አልፎ ለልጅ ልጆቻችን ትልቅ ዋጋ አለው። ስለዚህ ምንድነው የመጀመሪያው ምዕራፊ ዛሬ እንደተለመደው ደግነት፣ እንዲሁም ደግሞ የሰዎቻችሁ ፈቃደኝነት፣ እንዲሁም ደግሞ ጠንካራ ሴት ከሆንሽ መንዳት ትችያለሽ። በጣም ቀላል ነው ማለት ነው። መንዳት በነገራችን ላይ የመጀመሪያው ቀን ይከብዳል። ሁለተኛው ቀን ግን በጣም እጅግ በጣም easy ነው። ስለዚህ ጥንካሬ ወሳኝነት አለው ማለት ነው license ለማውጣት። ከዚህ በተረፈ ደግሞ እናንተ ደግሞ እኔን የሚቸግራችሁ ለምሳሌ መንጃ ፈቃድ ስታወጡ የሚቸግራችሁ ይቸግረኛል ማለት ወይም ደግሞ ይሄ ነገር አልገባኝም የሚለውን ብዙ ጊዜ ተናግሬያለሁ። ከኮምፒውተር ጀምሮ ያለውን test እኔ በፈቃደኝነት ላግዛችሁ እችላለሁ። መጠየቅ የምትፈልጉት ሀሳብ፣ አስተያየት መስጠት የምትፈልጉት እንዲሁም ደግሞ እኔን መጠየቅ የምትፈልጉት ጥያቄ ካለ ከስር comment ላይ አስቀምጡልኝ፣ እመልሳለሁኝ ማለት ነው በሚገባ ውዶችዬ። ሴቶች እኔ ሴት ልጅ ጠንካራ ስትሆን እጅግ በጣም ደስ ይለኛል። ፈተናዎቿን የምታልፍ ሴት ለእኔ ከማንምና ከምንም በላይ ክብር እሰጣታለሁ፣ አከብራታለሁ። ምክንያቱም ጀግና ሴት ሳትወድቅ ቀና ብላ ስትሄድ ሳያት ደስ ይለኛል። ስለዚህ ጀግና ሁኑ፣ ስሩ፣ ተጠቀሙ፣ ሁሉ ነገር በአግባቡ ተጠቀሙ። የዛሬው ክፍል 1 ምን ያስፈልጋል መኪና ለመንዳት የሚለው ርዕሴ ወይም ደግሞ ዛሬ መኪና ለመጀመሪያ ጊዜ መኪና ለመንዳት ወይም ደግሞ መኪና ለመያዝ ወይም license ለማውጣት ምን ያስፈልጋል ክፍል 1ን በዚህ ጨርሳለሁ ማለት ነው ውዶችዬ። እየገባችሁ አበረታቱኝ። Like፣ share፣ comment ኣችሁ አትንፈጉኝ፣ ስጡኝ፣ ልቀቁብኝ። አመሰግናለሁኝ። በጣም በቃ እውነቴን ነው የምላችሁ። እኔ ከማንም እና ከምንም በላይ አከብራችኋለሁ የአረብ ሀገር ሴቶች። Real ነው የምላችሁ። እኛ ለእኛ መረዳዳት አለብን። እኛ ስንቱን ሰው ረተን ስንቱን የአውሮፓ የሚኖረውን ሰው ግን ራስ በራሳችን ደግሞ መተባበር፣ መተዛዘን፣ መመካከር፣ መደራጀት አለብን ብዬ አስባለሁ ማለት ነው። ስለነበረን ጊዜና ቆይታ ከልብ አመሰግናለሁ ውዶችዬ። ኢትዮጵያ ሀገሬን ሰላም ያርግልኝ፣ ሀገራችንን ሰላም ያርግልን። እንዲሁም ደግሞ ቤተሰቦቻችንን፣ ሀገራችንን እንዲሁም የምንሰራባቸው ሀገሮችን ቢሆን በውጭው ዓለምም ቢሆን ሰላም ያምጣልን ፈጣሪ አምላክ። ሁላችንም በያለንበት እግዚአብሔር ይጠብቀን። ስለነበረን ቆይታ ከልብ አመሰግናለሁ። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ከልብ አመሰግናለሁ።